ቀጥለው የሚቀርቡ የቢዝነስ ዜናዎችን ስፖንሰር ያደረገልን ብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። የኢትዮጵያ ምርት ገበያ ለግብርና ምርት አቀናባሪ ኢንዱስትሪዎች ልዩ የግብይት መስኮት ከፈተ። ዥጉርጉር ቦሎቄና ነጭ የርግብ አተር ደግሞ ወደ ዘመናዊ ግብይት ስርዓቱ እንዲቀላቀሉ ተደርጓል። ተመስገን ንብረት ተጨማሪ አለው።
የኢትዮጵያ ምርት ገበያ ለግብርና ምርት አቀናባሪ ኢንዱስትሪዎች አገልግሎት የሚሰጥ ልዩ የግብይት መስኮት ከፍቷል። ምርት ገበያው ዥንጉርጉር ቦሎቄና ነጭ እርግብ አተርንም ወደ ዘመናዊ የግብይት ስርዓቱ አስገብቷል። በስነ ስርዓቱ ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበልም ምርቶቹ በዓለም አቀፍ ገበያ ያላቸው ተፈላጊነት ወደ ምርት ገበያው እንዲቀላቀሉ ምክንያት መሆኑን ተናግረዋል።
መንግስት የውጭ ምንዛሬ ግኝቶችን ለማስፋትና የሀገራችን ምጣኔ ሀብት በአስተማማኝ መሰረት ላይ ለማቆም በዓለም ገበያ ተፈላጊነታቸው ከፍተኛ የሆኑ የግብርና ምርቶችን በዘመናዊ ግብይት ስርዓት እንዲያልፉ ሰፊ ስራ እየተሰራ ይገኛል። ከያዝነው የምርት ዘመን ጀምሮ ዥንጉርጉር ቦለቄና ነጭ እርግብ አተር ወደ ግብይት ስርዓቱ የገቡበት ምክንያት ይህንን ጥረት አጠናክሮ ለመቀጠል ካለ ፍላጎት የመነጨ ነው። የእነዚህ ምርቶች በዘመናዊ ግብይት ስርዓቱ ብቻ እንዲገበያዩ የተደረገበት ምክንያትም አንዱ በምርት ግብይቱ ላይ ከፍተኛ የውጭ ገበያ ፍላጎት ስላለ ምርቱ የተሻለና ተገቢውን ዋጋ እንዲያገኝ ለምርቱ እውቅና በመስጠት አርሶ አደሩ በስፋት እንዲያመርተው ለማስቻል፣ አምራቹ ምርቱን ግልጽና ታማኒ በሆነ የገበያ መድረክ መገበያየት እንዲችል ለማድረግ ነው።
የኢትዮጵያ ምርት ገበያ ለግብርና ምርት አቀናባሪዎች ያዘጋጀው ልዩ የግብይት መስኮት ኢንዱስትሪዎች የምርት ገበያው አባል ባይሆኑም በግብዓትነት የሚጠቀሙበትን የአኩሪ አተር ምርት በኤሌክትሮኒክስ የግብይት ስርዓት እንዲገዙ እንደሚያስችል የምርት ገበያው ዋና ስራ አስፈጻሚ አቶ ወንድማገኝ ነገራ ገልጸዋል።
ለግብርና ምርት አቀነባባሪዎች የተዘጋጀው ልዩ መስኮት ኢንዱስትሪዎቹ የኢትዮጵያ ምርት ገበያ ቀጥተኛ ተገበያይ ሆነውና የግብይት ስርዓቱን አሰራርና ቴክኖሎጂ አጠቃቀም ላይ ስልጠና ተሰጥቷቸው በግብዓትነት የሚጠቀሙበትን የጥራት ደረጃውን በላቦራቶሪ የተረጋገጠ ምርት በኤሌክትሮኒክስ የግብይት ስርዓት አማካይነት የሚገዙበት ነው። በዚህ መሰረት 16 አቀነባባሪዎች በንግድና ኢንዱስትሪ ሚኒስቴር የተለዩ ሲሆን ግዢውን የሚፈጽሙት በዓመታዊ የማምረት አቅማቸው ልክ ሆኖ በቅርቡ ተጨማሪ ኢንዱስትሪዎች ወደ ልዩ የግብይት መስኮት ይቀላቀላሉ ብለን እንጠብቃለን።
የኢትዮጵያ ምርት ገበያ የተራዘመ የግብይት ሰንሰለትን በማስቀረት፣ የምርት ጥራትን በማስጠበቅና ዘመናዊ የመረጃ ስርዓት በመገንባት ሀገሪቱ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ የራሱን አዎንታዊ አስተዋጽኦ እየተወጣ እንደሚገኝ የተናገሩት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የግብይት ስርዓቱ ላይ አሉታዊ ተጽዕኖ የሚፈጥሩ አካላትን ተጠያቂ ማድረጉ ስራ ተጠናክሮ እንደሚቀጥል ጠቁመዋል።
በግብይት ስርዓት ውስጥ ችግር የሚፈጥሩ አካላትን ለይቶ እርምጃ በመውሰድ እና ቁጥጥር በማድረግ የተጀመሩ ስራዎች ትልቅ አዎንታዊ አስተዋጽኦ ያበረከቱ ናቸው። የገበያ ተደራሽነትን ለማስፋት ተጨማሪ የመጋዘኖችን እና መገበያያ ቦታዎችን በመክፈት ረገድ የተሰሩ ቅድመ ዝግጅት ስራዎች እና በመጪዎቹ 1ና 2 ወራት ወደ ስራ የምናስገባቸው አዳዲስ መጋዘኖች እና የመገበያያ ፕላትፎርሞች እንደዚሁ በሪፎርም ውስጥ የታዩና ውጤት የመጣባቸው ናቸው። ይህንን የበለጠ አጠናክሮ የመቀጠል ስራ መሰራት አለበት።
የዥንጉርጉር ቦሎቄና ነጭ የእርግብ አተር ወደ ዘመናዊ የግብይት ስርዓት መግባት የኢትዮጵያ ምርት ገበያ የሚያገበያያቸውን የምርት ብዛት ወደ 12 ከፍ አድርጎታል።
በአዲስ አበባ ከተማ ጃን ሜዳ ጊዜያዊ የአትክልትና ፍራፍሬ ገበያ በዚህ ሳምንት የአንዳንድ አትክልት ምርቶች ዋጋ መጠነኛ ቅናሽ ማሳየቱን ሸማቾችና ነጋዴዎች ገለጹ። የከተማው ንግድ ቢሮውም በመሰረታዊ ፍጆታ ሸቀጦችና በአትክልት ግብይት ላይ የክትትልና ቁጥጥር ስራ በመስራት ላይ መሆኑን አስታውቋል። መሐመድ ራህመቶ ዝርዝር አለው።
የአትክልትና ፍራፍሬ ግብይት በአዲስ አበባ ከተማ ጃን ሜዳ ጊዜያዊ ገበያ ካለፉት ጊዜያት አንጻር በሰሞኑ በተረጋጋ ዋጋ እየተካሄደ ይገኛል። ሽንኩርት፣ ድንችና ሌሎች አትክልቶች የዋጋ ቅናሽ የታየባቸው ሲሆኑ ቃሪያ፣ ቲማቲምና ብርቱካን መጠነኛ የዋጋ ልዩነት የተስተዋለባቸው እንደሆነና የገበያ ዋጋው በአመዛኙ የተረጋጋ መሆኑን ነጋዴዎች ገልጸውልናል።
ቲማቲም በስተቀር በአሁኑ ሰዓት የጨመረው ትንሽ ቲማቲም ነው። ቲማቲም ዋጋ ደግሞ 27፣ 26 እስከ 25 ብር ነው። ቆንጆ ቲማቲም ማለት ነው። እና ሽንኩርት ደግሞ ቆንጆ ሽንኩርት የምትለው 14 ብር ነው። ይህ ሽንኩርት ማለት 14። ሌላ ካሮት ትንሽ ይጨምራል 25 ብር።
ፎሶሊያ 35 ብር፣ ቀይ ስር ደግሞ 15 ብር ነው። ቆንጆ ቀይ ስር ያው ቃራም እንደዛው 50 ብር፣ ድንች 10 ብር።
የሰሞኑ የአትክልት ዋጋ ያው በጣም ጥሩ ነው። ምርት አለ። ከየአካባቢው ያው ምርቶች ይመጣሉ። የሽንኩርት መቀነስ ይታያል። የድንች መቀነስ ይታያል።
ሸማቾችም በበኩላቸው የገበያው ዋጋ ካለፉት ጊዜያት አንጻር የተሻለ እንደሆነ ይገልጻሉ።
ገበያው ዛሬ በጣም ቆንጆ ነው። ሽንኩርት ረክሷል፣ ድንች ረክሷል። ትንሽ ቲማቲም ላይ ይቀረዋል።
1 ኪሎ ሽንኩርት 13 ብር ነው የገባው። መለስተኛው ደግሞ 12 ብርም አለ። ደረቁ የሚባለው እስከ 14 እስከ 15 ብር ይሸጣል።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ የሕዝብ ግንኙነት ኃላፊ አቶ ዳንኤል ሜሳ በመንግስት እየተከናወነ ካለው የሕግ ማስከበር እርምጃ ጋር በተገናኘ የአቅርቦት እጥረት ይፈጠራል በሚል ስጋት የዋጋ ንረት እንዳይባባስ ለማድረግ የግንዛቤ መፍጠር ስራ እንደተካሄደ ተናግረዋል።
ከ100,000 በላይ ማህበረሰብን በዚህ በንግድ ቢሮ በተዋቀረው ግብረ ኃይል ግንዛቤ እንዲፈጠር አድርገናል። ግንዛቤ የፈጠረው አንደኛ ከዚህ ጋር ተያይዞ የሚያጋጥም ችግር የለም፣ በሌሎች ክልሎች ሀገሪቱ ሰላም መሆኑና የትራንስፖርትም ሆነ የአቅርቦትና ስርጭቱ ጉዳይ የሚያጋጥም ችግር እንደሌለም ጭምር ግንዛቤ ፈጥረናል። እሱን ተንተርሰን ሊያጋጥም ይችላል የሚለውን ነገር ደግሞ በቀጥታ ወደ ስራ ገብተን ቁጥጥርና ክትትል ማድረግ ስንጀምር በጭላንጭል መልኩ ያየናቸው ጭማሪዎችም ጭምር ባሉበት እንዲቆሙ የማክሰም ስራም ሰርተናል። በዛም ደግሞ አሁን more or less የተረጋጋ የግብይት ስርዓት ነው ያለው የሚል እምነት ነው ያለን።
በመሰረታዊ ሸቀጦችና በአትክልትና ፍራፍሬ ግብይት ዙሪያ ህገወጥ የንግድ እንቅስቃሴዎችን ለመከታተልና ለመቆጣጠር ከ81 በላይ ቡድን ተዋቅሮ እርምጃ መወሰዱን አቶ ዳንኤል ጠቁመዋል።
እስካሁን እንግዲህ ባደረግነው አጠቃላይ ከ88 ሺህ በላይ የንግድ ተቋማት ላይ ምልከታ አድርገናል። እነዚህ 88 ሺህ ተቋማት በር ለበር ነው check ያደረግናቸው። ያየናቸው ከዋጋ ጭማሪ ጋር ተያይዞ ከምርት ክምችት፣ ያለ ንግድ ፍቃድ የመነገድ እና መሰል ከንግድ ሕግ ጋር ተያይዞ ሊኖሩ ይገባል ከሚባሉ ነገሮች ጋር ተያይዞ ነው አይተናቸዋል። እነዚህ በዚህ አግባብ እስካሁን ባለን እስከ ዛሬው ሰዓት ድረስ ከ2800 የንግድ ተቋማት ላይ እርምጃ ተወስዶባቸዋል። ወደ 905 የሚደርሰው በአትክልትና ፍራፍሬ ምርት ላይ የተሰማሩ የንግድ ተቋማት ናቸው።
አላስፈላጊ የዋጋ ንረትንና ህገወጥነትን ለመከላከል የቁጥጥር ተግባራት ተጠናክረው እንደሚቀጥሉ የገለጹት የህዝብ ግንኙነት ኃላፊው ህብረተሰቡ መሰል ችግሮች ሲያጋጥሙት ለንግድ ቢሮ በነጻ የስልክ መስመር 8588 ላይ ጥቆማ እንዲያቀርብም ጥሪ አድርገዋል።
ለምሽቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። ሰለሞን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ብርሃን። መልካም ምሽት ይሆንልን።